ትውልድ ሁሉ ብፅዕት ይለኛል።
እውነት ነው።
እሷን ብፅዕት ማለት ያቃተው ካለ ክርስቲያን አይደለም።
ማርያም ብፅዕት ነች።
ከልክ በላይ። ይኸውልህ እኔ ዛሬ ድንግል ማርያምን አንተ ራስህ አታውቃትም። አንተ አሁን ኦርቶዶክስ ነኝ እንትን ነኝ ምናምን እያልክ ትሞግታለህ አይደለ? ድንግል ማርያምን እኔ የማውቃትን ያህል፣ ለእኔ የገባችኝን ያህል፣ እኔ የማከብራትን ያህል አንተ አታውቃትም፣ አታከብራትም። ምናልባት አንተ የምታከብራት ነጠላ ለብሰህ ታቦት ሲወጣ ማርያም ወጣች እያልክ ነው። ስለዚህ እውነቴን ነው የምልህ እኔ ስለ ድንግል ማርያም ስናገር በጣም ደስ ይለኛል። ያልገባቸው እንዲገባቸው እፈልጋለሁ። ያልገባቸው ኦርቶዶክሳውያን ድንግል ማርያም ማለት ይህች ናት። በእኛ አንደበት በትክክል እንደ ሉቃስ እንደ ገብርኤል በእኛ አንደበት ተነግራ በትክክል ኦርቶዶክሳውያን ሊያውቋት የሚገባ ድንግል ማርያም አለች። በትክክል አልተረዷትም።
ሌላ ማርያም አለች ታዲያ?
ይኸውልህ ሜካፕ የተቀባች ማርያም ናት አሁን በእነሱ ዘንድ ያለችው። ትክክለኛዋ እውነተኛዋ ማርያም አይደለችም። በቃ ቀብተው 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 መጽሐፍ ቅዱስ ያያትን ማርያም ሌላ ማርያም አድርገዋታል። እንደው እውነት እኔ አንዳንድ ጊዜ
ቆይ ለምሳሌ እንዴ እሺ፣ የትኛዋ ማርያም? እሺ እኔ አሁን ግራ እኮ ስለሚገባኝ ነው
አሁን የምልህ ማርያም ናት ትክክለኛዋ ማርያም።
እኮ። ታዲያ እኛስ ታዲያ የጌታችን እናት ንጽሕተ ንጹሐን ቅድስተ ቅዱሳን አቁራሪተ መዓት ምዕራገ ጸሎት የምንላት ይችኑ ማርያም አይደለም?
እሱ ነው። ይኸውልህ አሁን እሱን የምትናገረውን ነገር መጽሐፍ ቅዱሳዊ አቁራሪተ መዓት ምዕራገ ጸሎት፣ ጸሎት የምታሳርግ መዓትን
የምትከለክል።
አቁራሪት ማለት ማቀዝቀዝ ማለት ነው። በቃ ሆት የሆነውን እግዚአብሔር ለቁጣ የቸኮለውን ለመዓት ለመቅሰፍት የቸኮለውን እግዚአብሔርን እባክህ ብላ ጡቴን እቆርጠዋለሁ፣ አንገቴን እበጥሳለሁ፣ በጠበሁ ባጠበሁ ጡቶቼ እንትን ባልሁህ ምናምን ብላ በቃ ትንፈስ የምታደርገው ቁጣውን የምታቀዘቅዝ ማለት ነው።
አዎ አዎ።
አቁራሪተ መዓት ማለት እኮ ቁጣን አቀዝቃዥ፣ ቁጣን አብራጅ ማለት ነው። ይሄ ስህተት ነው። በምሕረት የተሞላን እግዚአብሔር ድንግል ማርያም ከእግዚአብሔር በተሻለ ሁኔታ የእግዚአብሔርን ቁጣ አብራጅ ልትሆን፣ ልጁስ በነገራችን ላይ የእግዚአብሔርን ቁጣ በማብረድ በአዳምና በዘሩ ላይ የተቆጣ እግዚአብሔር፣ ፍርድን ያመጣ እግዚአብሔር በእኛና በእግዚአብሔር መካከል ልጁ መቁራሬ መዓት ሆኖ አልቆመም እንዴ? ቁጣ በእኔ ላይ ይውረድ እንጂ ከዚህ በኋላ በትውልድ ላይ ይቁም አላለም እንዴ ልጁ? ቁጣ ካለህ እኔ ላይ ይረፍ፣ ጨንገሩ በእኔ ላይ ይረፍ፣ ቅጣቱ በእኔ ላይ ይሁን፣ በቃ እኔ ልቀጣ፣ የእኔ ጀርባ ይገረፍ፣ ከዚህ በኋላ ይሄ ነገር ያብቃ ብሎ አብን ለምኖ አብ ልጁን አይቶ ምሕረት አላደረገም እንዴ? ከዚያ በኋላ ድንግል ማርያም አቁራሪተ መዓት ምዕራገ ጸሎት በምን ታምር? ይኸውልህ ድንግል ማርያምን እምንፈጥራት እንዲህ እንዲህ አይነት አባባል ላይ ነው። ሌላ ማርያም እየፈጠርን ነው ያለ ነው።